ዘንድሮ ሚያዝያ 12፣ ሚያዝያ 12 50ኛ ዓመቴን ይዛለሁ። የቅዱስ ሚካኤል ዕለት 50ኛ ዓመቴን ይዛለሁ። ሚያዝያ 12 50ኛ ዓመቴን። ይሄ ጭራው፣ ይሄ ጭራ እያረጀው መምጣቴን የሚያሳይ ነው። ይኸው እንግዲህ ጥቁሩ ፀጉር ወደ ነጭ እየወጣ ነው። ቡራቡሬ ሆኗል፣ ገብስማ ሆኗል። የምትሰድቡኝ ሰዎች ካላችሁ ጋሼ እርሶ ብላችሁ ነው፣ ጋሼ ዘመድኩን ብላችሁ ነው እንጂ በቃ አለቅ። አሁን እንደ ፍንዳታ እየቆጠራችሁ እኔ መፈንዳቴን አልተውም። ያው የሽማግሌ እንትን ነው የምሆነው እና 50 ዓመት ይሞላኛል። ለዚህ ያደረሰኝ አምላኬ ክብር ምስጋና ይድረሰው። ለዚህ ያደረሰኝ አምላኬ ክብር ምስጋና ይድረሰው። Baby face ሰጥቶ የ30 ዓመት ጎረምሳ አስመስሎ 50 ዓመት ያደረሰኝ አምላክ ክብር ምስጋና ይግባው። በቃ ግማሽ ምዕተ ዓመት ያኖረኝ አምላኬ ክብር ምስጋና ይድረሰው። ክብር ምስጋና ይድረሰው። 50 ዓመቴ ነው። ስለዚህ ከዚህ በኋላ ከዘራና ጭራ ነው የሚይዘው። ለዛ ነው ያዝኩት። እድሜን አልደብቅም፣ ምኔን አልደብቅም። እናንተ 66 ሺህ ደርሳችኋል። Copy link፣ copy share። ስለዚህ የምትሰድቡኝ የኦሮሞ ልጆች፣ የምትሰድቡኝ የ TPLF ሰዎች አንቱ እያላችሁ፣ ጋሼ ጋሼ ዘመዴ አንተም ብትሉ ጋሼ ዘመዴ እያላችሁ፣ ጋሼ ዘመዴ እያላችሁ አደራ እንጂ ዝም ብሎ የለም። ጭራ የሚይዘው ለዛ ነው። ዝንብ የለም ምን የለም፣ አውሮፓ ነው ያለ ነው። ግን ወጉ እንዳይቀር ነው። ውሃ እንኳን ስጠጣ አታዩ። አውሮፓ ብርጭቆ ነው ያለው። እኔ ግን ያደጀ ሰላሙን እያስታወስኩ ውሃ ነው ግን ቢሆንም እያል ደጀ ሰላሙን እያስታወስን እግዚአብሔር ብሎ ደጀ ሰላም እንግዲህ ቢመልሰን ወደ ደጀ ሰላሙ እንደዛ ነው። እድሜ ይስጥ እንደዚህ ብሏል። ይሄ ደግሞ ምን እንደሆነ አላውቅም። እንደዚህ የሚሉ ሰዎች አሉ። ዝሆኑ ዘመዴ ዝሆኑ ብሎ ደግሞ አማራ ዝሆ። አንድ ጊዜ አንድ ጥያቄ አለች። Moderator አንድ የሚጠይቅ ልጅ አለ። እስቲ ክፈችለት። ዘመዴ መተዳደሪያ ይሄ ነው ወይ የሚል አለ። እስቲ አንዴ ክፈች ክፈች። በጣም ደከመና ልመልስለት። አንዴ ክፈችለት እና pin አርጊው፣ pin አርጊው። ዘመዴ ጠይቅ ጠይቅ። ቲክቶኩን እንጠቀምበታለን። ቲክቶኩን መልካም ነገር በእውቀት እንደገና በእውነት እናርሰዋለን ማለት ነው። በማስመሰል ሳይሆን፣ በ fake ሳይሆን፣ በውሸት ሳይሆን በእውነት እንጠቀምበታለን። ሁሉም አድማጭ አለው አደለ? ሁሉም ተናጋሪ ነው አደለ? ይቺ ደግሞ እኔ የምናገርባት ሰዓት ናትና እኔ ደግሞ እደመጣለሁ ማለት ነው። እኔ እደመጣለሁ፣ እናንተ ታደምጡኛላችሁ። እኔ ሀሳብ አቀርባለሁ፣ ሀሳቡን ትሰማላችሁ። ከወደዳችሁት ይዛችሁ ትሄዳላችሁ፣ ካልወደዳችሁት ደግሞ ትተውታላችሁ ማለት ነው። በተረፈ ግን አሁንም ህግ እናገራለሁ። ያው ህጉ የታወቀ ነው። ለሌሎች ቲክቶከሮች ነው የምነግረው። ቲክቶክን የምትፈሩ ነገር ግን በቲክቶክ በጣም ብዙ ሰው አለ። በጣም ብዙ ሰው፣ በጣም ብዙ ህዝብ ነው ያለው ቲክቶክ። ነገር ግን ብዙዎቻችሁ ቲክቶክ የምትፈሩት እውቀት እያላችሁ፣ እውነት እያላችሁ፣ ሀቅ እያላችሁ፣ ሚሊየን ሰው እያለ የምትፈሩት መሰደብን ነው፣ መሰደብን ነው። እና ስድቡ አይለጠፍም። አንዳንዱ ያን ስድብ ይዞ በ frame አሰርቶ በመስታወት አስቀምጦ እንዴት እንደዚህ ይባላለሁ፣ እንዴት እንደዚህ ይሰደባለሁ ይላል። አታዩም? እንደኔን ሳምንቱን ሙሉ አጀንዳ አድርገውኝ ብሪጅስቶንና ሞጣ ዋይ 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 እያሉ የፈጠራ ታሪክ አምጥተው ሰው አገር የሚያውቀውን ታሪክ እያመጡ ዋይ ዋይ የሚሉብኝ ሰዎች አሉ። እና ስድብ አይፈራም። ስድብ አትፍሩ። ግቡ ግቡ። እኔ አሁን በሳምንት አንዴ ነው የምገባው። ሌሎቻችሁ ደግሞ ማክሰኞ፣ ሮብ ምናምን ምናምን ግቡ። በተለይ እውነት እውቀት ያላችሁ አንደበተ ርቱዕ የሆናችሁ በጣም ብዙ አላችሁ የምናውቃችሁ። ስድቡን አትፍሩ። የሚሳደቡትን ሰዎች እንትኑን እነግራችኋለሁ። የሰዎቹን ባህሪ እነግራችኋለሁ። የሚሳደቡት ያው የታወቀ ነገር የሚሳደቡት የታወቀ ነው። አንተ ቆማጣ ይላሉ። አንድ የሚያውቁት ስድብ ማለት ነው፣ የሚያውቁት ነው። የ TPLF ሰዎች ከሆኑ ሁሉም ትግሬ ይሳደባል ማለት አይደለም። የ TPLF ሰዎች ስድባቸው አንተ ሸር ብለው ያው የሚሳደቧት የሚውሉባት ቤት አለች እና እሷ በደንብ የሚያውቋለል አድርገው በጉሮሯቸው አንተ ደፍተራ ይላሉ ስር። አንተ ደግሞ ሌላ አንተ ሀድጊ ይላሉ። አንተ ሀድጊ ይላሉ። ሌላ በቃ የትግሬ ስድብ ቀጠን ያለ ነው። ቀጠን ያለ፣ ሳሳ ያለ፣ በአህያ፣ በቆማጣ፣ በለማኒ፣ አንተ ለማኒ ይላል። ለማኝ ማለት መሰለኝ። አንተ ለማኒ ይላሉ። ሌላ ትግሬ እስቲ ካለ፣ ተሳዳቢ ትግሬ ካለ እዩ። ስለዚህ ከለመዳችሁት ካልሆናችሁ ችግር የለም። እና የትግሬ ስድብ ቀጭን ነው፣ ቀጠን ያለ ነው፣ ወፈር ያለ ስድብ ትግሬ የ TPLF ሰዎች የላቸውም። እና አንተ ደፍተራ ይላሉ። አንተ ለማኒ አለ፣ አንተ ነፍጠኛ እንኳን ያው ኦሮሞን ያስለመዱት፣ እሱን ኦሮሞን አስለምደውት ብዙ እነሱ አይጠቀሙበትም። እሱን አንተ አማራ እንጃ እንግዲህ እንትን አይሉም። እንዲህ ነው የትግሬ። ስለዚህ ከዚህ በላይ አይሳደቡም። ይህ አሁን ስድብ ይባላል? ይህ ስድብ ይባላል? አይባልም፣ አይባልም። ስለዚህ አትፍሩ። ቲክቶክ ላይ ብዙ ሰው አለ፣ እሱን ተጠቀሙ። ኦሮሞዎቹ ይሳደባሉ። እነሱ የሚሳደቡት የእነሱ ስድብ ወፈር ይላል። ዳለቻ የሆነ ስድብ ነው የነሱ፣ ዳለቻ ነው። የኦሮሞን ሕዝብ አይወክልም። በኦሮሞ ስም የሚቀደድ ነው እና ግን ዳለቻ ነው። ነውር አያውቅም። ባለጌ ነው፣ ስድ ነው። ያንን የተከበረ ሕዝብ፣ ያንን ስንት ሚሊዮን ሕዝብ የሚያዋርድ ነው እና ትንሽ ይሸታል። እዚህ ጋር block የሚባል ነገር አለ፣ ወይም አፍንጫችሁን በደንብ የሆነ የሆነ ነገር አድርጋችሁ መምጣት ነው። ወፍራም ስድቡም ወፍራም ወፍራም ነው። ሀያ ነው የሚለው። አህያ ሊል ሲፈልግ አንተ አህያ ይላል እና ይሄ ማለት አህያ ለማለት ነው የሚሰድበው። እና አንተ ቆማጣ ይላል። ጎጃም ሂድ ይላል። በጣም ሲናደድ ደግሞ አንተ ጎጃም ሂድ ይላል፣ ወይም አንተ ጎንዶሬ ደፍተራ ይላል። ሌላ ብዙ የላቸውም። እና እንደገና ቆምጬ ይላል። ቆምጬ ይላል። ትንሽ ወፈር ያለ ነው እሱ። ሲያዩት ያስፈራል እንጂ ምንም ግን ያው ቲክቶክ ላይ ነው፣ ብዙ አይጎዳም። የብአዴን ሰዎች የታወቀ ነው። ጸረ ሕዝብ ይላል። ጸረ ሕዝብ፣ ጸረ ሰላም። ይሄ የብአዴን ስድብ ነው። የብአዴን ስድብ ነው። ጸረ ሰላም፣ ጸረ ሕዝብ፣ ከትግራይ ጋር የሚዋሰኑታል። አሸባሪ ይልና የትግሬዎቹ አሸበርቲ ስለሚሉ ማለት ነው። ከዚህ የዘለለ ነገር ይሄ የአማሮች ነው። ከደሴ አካባቢ ከሆነ አንተ ደደብ፣ ከጎጃም የመጣ ከሆነ በጎጃም accent፣ ከጎንደር የመጣ ከሆነ በጎንደር accent ሰካ። የአዲስ አበባ ልጆች አሉ። እነሱ ያው በ mood ነው የሚሳደቡት። ከክፍለ ሀገር መጥተው አዲስ አበባ የሰለጠኑ፣ በቅርብ ጊዜ ፍሪዝ ያደረጉ፣ ሱሪያቸውን ያለ ቀበቶ የሚታጠቁ፣ ጫማ ያለ ካልሲ የሚያደርጉ፣ አራድነት ሰሞኑን የጀመሩ የአዲስ አበባ ልጆች ከሆኑ ስክርጳፕ ነው የሚላችሁ፣ ወይም ደግሞ ቡም ይላችኋል አሉ። አዲስ ስድብ ነው፣ አላውቀውም እኔ። እና የማታውቁት ስድብ ቢሰድቧችሁ ምንም እንትን አይልም። ካሉ ካሉ ሰገጤ ይላችኋል። የአዲስ አበባ ልጅ ሰገጤ፣ ፋራ ይላችኋል። እንደገና ደግሞ ቀፍለው ህዝቡን፣ ይህንን መንጋውን ንዳው፣ የአራዳ ልጅ ምናምን በቃ እንደዚህ ነው የሚላችሁ። የአራዳ ልጅ ደግሞ ስድቡም ልመናውም ብዙ አያስከፋም እና የምትገቡ ሰዎች ገባ ብላችሁ መጠቀም ተጠቅሜ ነው የምናገረው። የእናንተም platform እናንተም ሁላችሁም እንደምትጠቀሙት እኔም ተጠቅሜ ነው የምናገረው። Platform ኡን ማንኛውም ሰው እንደፈለገ ይጠቀምበታል። እኔም እየተጠቀምኩበት ነው። የእኔን በእኔ ያዙልኝ፣ የእኔን መበጥረቅ ብላችሁ ያዙት። ከፈለጋችሁ አስምሩበት፣ ጻፉበት። ዝጊ ዝጊ። አዎ መጥቷል። ጋይ ዘመዴ መተዳደሪያዎ ይሄ ነው ብሏል። Creator Search Insight ይላል። Pin አድርጋልኛለች። ለወንድማችን እነግራለሁ። የምመጣው በሳምንት አንድ ቀን ነው። በሳምንት አንድ ቀን እመጣለሁ ማለት ነው። ማክሰኞ ማክሰኞ እመጣለሁ እና ማክሰኞ ማክሰኞ ስመጣ የ platform ኡ በሚፈቅድልኝ መሰረት፣ platform ኡም ደስ የሚለው ራሱን ስለሚያገኝ ሰዎች ኮፍያ፣ አበባ ምናምን ይሰጣሉ ማለት ነው። ያ ገንዘብ አለው፣ ገንዘብ አለው። 3 ሰዓት 4 ሰዓት ስለምቀመጥ በንግግሬ፣ በመልእክቴ፣ በሐሳቤ ደስ የተሰኙ ሰዎች ያው ይሰጡኛል ማለት ነው። ይሄ ማንን ያበሳጫል? እነ ሞጣን ያበሳጫል፣ ሌሎች ሰዎችን ያበሳጫል። ምንም ልረዳቸው አልችልም። ምንም ልረዳቸው አልችልም። እኔ ግን የላቤን አግኝቼ እወጣለሁ። በሳምንት አንድ ቀን እመጣለሁ። ቀን በቀንም ብመጣ ክልክል የለበትም። የሚሰጠኝ እስካገኘው፣ የሚያደምጠኝ እስካገኘው ድረስ እመጣለሁ። እኔ ግን በሳምንት አንድ ጊዜ ነው የምመጣው። በሳምንት አንድ ጊዜ መጥቼ የማገኘው ነገር በደንብ አገኛለሁ። በእውነት እግዚአብሔር ይመስገን በደንብ አገኛለሁ። የምታየው ነው፣ የምትቆጥሩት ነው፣ እንዴት እንደሚበተን ዶላሩ ምኑ ማየት ነው። ስለዚህ አገኛለሁ፣ እግዚአብሔር ይመስገን። አልጠጣ አላጨስ ምን አልል አገኛለሁ፣ አለቀ። ከዛ ውጪ PayPal እና donor box ላይ ለእኔ አገልግሎት በየወሩ የሚሰጡኝ ሰዎች አሉ። አንተ ይሄን ስራ ስራ እኛ እንችልሃለን ብለው 10 ብር እስከ 50 ብር 100 ብር ድረስ እና 1,000 ዶላር፣ 1,000 ዶላር አንድ ሰው፣ አንድ እህት ትልካለች። ያ በባንክ ይገባል፣ መንግስት ይወስዳል። ከዛ እኔ ቁጭ ብዬ አገለግላለሁ። መረጃ ቲቪም ላይ በነፃ፣ እዚህኛው ላይ ስመጣ ደግሞ ይኸው የወደዱኝ ሰዎች coin ኡን አበባውን ጣል ጣል ያደርጉና አገኛለሁ። እና ያገኘሁትን ምን አስደበቀኝ? ምን አስደበቀኝ? እና ይሄ ነው አባቴ ተመልሷል፣ ተመልሷል። እሺ እናመሰግናለን። እንቀጥላለን። እንግዲህ ወደ ሁለተኛው
አሳድገህ መስቀል አንጠልጣይ
ሞጢ የኔን ጨርሳ፣ የኔን ጨርስ። የሌኒ ነጋ ማን? የሌኒ ነጋ ማናት ደግሞ? እስቲ አሁን ወደ ብር ገባ፣ ወደ ብር ስብሰባ። ያን የጀመርከውን መጨረስ ነው። እሺ።
እየታገልኩ ነው። አማራ እኮ ስንቱ ይህን እነዚህ ነው እኮ ያዙት ያበላሹ። ስለዚህ ገብረ መድን የገብረ መስቀል፣ ይቅርታ፣ የባህታዊ ገብረ መስቀል እሌኒ ነጋ ተመላላሽ ታካሚ ስለነበረች ያው አልጋውን የበሽተኛ አልጋ ይቀይራል። ታውቃላችሁ። አንዱ ሲሄድ አንዱ አዲስ አንሶላ የሚቀይር ዘመድኩን ነበር። ዘኬ ነው የሚበላ፣ እሳቸውን ያነሱት ምናምን። ከዚያ በኋላ ነበር አይኗ አረፈባት። አይኗ ትላልቅ ነው፣ ቆንጅዬ ናት። አሁንም አለች እኮ፣ ቤተሰቦቿ ያረፉ መሰለኝ ሁለቱም፣ ነፍስ ይማር። ይሄ ሰው ነው እንግዲህ ቀማ። ተመላላሽ ታካሚዋን ረዳቱ ነርስ ከዶክተሩ ቀማ።
Tap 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 tap።
ከባህታዊ ገብረ መስቀል።
እሺ።
ማን ዘመድኩን በቀለ ዳዲ የተባለ ሜዳ ላይ ተወድቆ ያለ
ማን ያለኝ እንትና እሷን ፈልግልኝ የልጄን እናት ባለስጋ ቤት ነው ያልከኝ። ስጋ ቤቱ ፈርሷል። አሁን ደግሞ እንዴት እንደሆነ አላውቅም። እሱን ፈልግልኝ እና እባክህን እባክህን በጣም ፈልጋለሁ።
እናትና አባቱን እንኳን ናቸው ተባሉ እንጂ የማያውቅ፣ ማን እንደወለደው እኮ ያውቅ። በቀለ ሲባል ዝም ብሎ ነው የሰማው። ቀምጦ girlfriend አድርጓት 47,000 ብር በቃ የዚያኔ ብዙ ብር ነው። ከምዳየ ምጽዋት ያስቀመጠውን ዘርፎ
47,000 የሙዳየ ምጽዋት ውስጥ 47,000 ብር እንዴት እንደተቀመጠም አላወቅኩም። እሱን መቼም ያው እያረጀው ስለሆነ ብዙ ነገር ረሳለሁ እና ይችን ቆርጣችሁ ቆርጠላክለት እና በዚህ ትንተና እንዲሰራ ይፈልጋለሁ። በሰላም ይመልስህ። አንተ ደንግጠህ ነው የጠፋው።
ገብረ መስቀልን ብሩን ወስደሃል ብሎ ሲጣሉ ብዙ ቄሶች ስለሚያውቁ መጥተው የእውነት ሰዎች መስሏቸው ሲገላግሏቸው ገብረ መስቀልም እንዴት ይህን በረንዳ ዳሪ ቁርጫና ቅማሉን አራግፌለት ዘኬ እንዲበላ አድርጌው ቤት አስጠግቼ አልጋ ሰጥቼው እንዴት ተመላላሽ ታካሚ አታሎ ከጭኔ ውስጥ እንዴት ነጠቀኝ በሚል የተነሳ በጣም አምርሮ ጠላው። ገብረ መስቀል በመሰለሉ ብቻ ነው የጠላው ዘመድኩንን። እንዴት ከተመላላሽ ታካሚዎች መካከል በጣም የምወዳትን ልጅ የወለድኩላትን ያስረገዝኳትን እንዴት ይችን የመሰለች ልጅ ከጭኔ ውስጥ መንጥቆ ወሰዳት በሚል ነው ዋናው ጸባቸው እንጂ በገንዘቡ እኮ ትቶት ነበር። ለእግዚአብሔር ሰጥቼዋለሁ ብሎ እኮ ገብረ መስቀል ይጠየቅስ። ገብረ መስቀል አሁን ጠይቁት ጋዜጠኞች ይሉና ይቺ አይክድም። አይ ትቼው ነበር ብሏል። እሱም ሰምቼዋለሁ። በኋላ ግን ለምን አትታረቁም? ነገሩ እየከበደ ሲሄድ፣ ምክንያቱም ልጅቷን ቀማ፣ ሽማግሌዎች አያውቁም። በኋላ ግን ተነገራቸው። እንደዚህ ጋር እኮ የስጋ ቤቱ ባለቤት ልጅ እሌኒ ነጋን እኮ ጠቅ አድርጎ ህጓን ወስዶ ይሄኛው ደግሞ ቀምቶ ነው እንዴ ተብሎ፣ በሉ እንግዲህ አብራችሁ ከቀጠሉ ቀጥሉ ምናምን ሲባል ዘመድኩ ምን አለ? አመነ። አዎ፣ 44,000 ብሩን
47፣ ቅድም 47።
ወስጄዋለሁ።
47።
መስቀልም መስቀል ከሰራ ነው ቤተክርስቲያን ምድዋይ ምጽዋት የዘረፈው ነው።
44።
ቁም ነገር ላይ አውየዋለሁ አለ። ዘፋኙን ግዛቸው ተሾመን ጠይቁት። ያው ፈርቶት፣ አፉን ፈርቶት ካልካሉትን ጠይቋቸው። አሁን እኮ የአዲስ አበባ ሰው እኮ ቀጨኖች እኮ ቁጭ ብለው እየሰሙ ነው። ጻፉ እሱ ጋር። እነ ግዛቸው ተሾመ ይህን ቢጠየቁ ይህን ጉድ ያውቃሉ።
እንትን ተጽፎን የተሰጠውና ተናግሮ ሲጨርስ ይጠፋዋል። 47 40 ይመጣበታል። ምን ይላል? አሁን ወደ ንባቡ እየሄደ ነው። ቀጥል ሞጥዬ።
የቀጨኔ ህዝብ ያውቃል። ከ30 ዓመት በፊት የነበሩ የተወለዱ ያውቃሉ። ገብረ መስቀል፣ እኔ ብዙ ነገር አውቃለሁ። ገብረ መስቀል ራሱ የጀነራል ዘውዴ ገብረየስ ካስታወሳችሁ በደርግ ዘመን በ1981 ዓመተ ምህረት በመፈንቅለ መንግስት ከተከሰቱና ከተረሸኑት፣ ከተገደሉ፣ ተገድለዋል መሰለኝ። እሳቸው የማስታውሰው ጀነራል ዘውዴ ገብረየስ የሚባሉት የቤታቸው ዘበኛ ነበር፣ የግል ጠባቂ ነበር። ቤታቸው ይጠብቅ ነበር። ከዚያ ነው እዚህ የደረሰ። በቃ እኔ አንዳንድ አባቶች ተጠግቶ ገብረ መስቀል ወጣት ስለነበር እያለ እያለ እስካሁን እያጭበረበረ ቀጥሏል። እዚህ ጋር የመጣችሁ ሰዎች አንደኛ አማራዎች አይደላችሁ፣ ሁለተኛ በረንዳ ዳሪ ሲቃወም ሴቶች የተደፈሩ ሲወጡ ለምን ይሄ እኮ በዚያ በወቅቱ እኮ ተነግሯል እኮ። እኔን መጥቶ ስለ እናቴ ሲናገር ነበር። መለኩሴዋ እናቴ በ90 ምናምን ዓመት ነው የሞቱት። አባቴም እንደዚያ ነው፣ 100 ምናምን ትልቅ ሰው ናቸው። አገር ያውቃቸዋል። ስለ እኔ ቤተሰብ ነው ያልናገረው። የራሱን ጉድ የደበቀ የወራዳ ግን ሪፖርት እያረጉ ስለሆነ፣ አንዴ guys፣ ሪፖርት እያደረጉ ስለሆነ
ኮፍያ ላኩ፣ ኮፍያ ሞትዬ። ይኸው እንግዲህ እኔ የኔን ጉድ በራሴ ሚዲያ እንግዲህ ሁሉ እኔ ረቡዕ እናገረዋለሁ ወይም ማክሰኞ እናገረዋለሁ እቺ ለ1 ሚሊዮን ብዬ፣ እሱ ሳምንቱ ሙሉ ዋይ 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 እንዳለ በቃ ይኖራል። እና የፈለግኩትም እሱን ነው። እቺ ልብ ድካሙ ቀጥ እንድትል ነበር። ሞጣ እንትን ሄዷል። ብሪጅስቶን ቁጠሪለት። አንቺም ሄደሽ ይሆን እንዴ? ላስ ቬጋስ ሄዷል። ሞጣ ላስ ቬጋስ ሄዷል። ገባ እንዴ? በንዴት ከነገሩት እኮ ይገባል እሱ። እስቲ ሞጣዬ ገብቶ ይሆን? ሞጣዬ ገብቶ ይሆን? እስቲ ሞጣ የለም።
ስለዚህ ዛሬ አዲስ አበባ ላይ ቦሌ
ሞጣ የለም። የትግርኛ ሙዚቃ ከፍቶ ሞጣ እንትን ሄዷል፣ ላስ ቬጋስ ሄዷል። አረጋ ከበደ ጋ፣ አዎ፣ ሂሳቡን ሊቀበል ሄዷል። ብሪጅስቶን ቁጠሪለት። ኮፍያ፣ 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 የቲክቶክ ኮፍያ። ቲክቶክ ደስ ይለዋል። ቲክቶክ ደስ ይለዋል። እንግዲህ ዋናው እንትና ሰዓታችን ስለሞላ እንሄዳለን። ያው ሞጣዬ አንተ ባትመጣም እኔ እንዲተላለፍልህ አድርጌያለሁ። ያው የናፈቁ ሰዎች አግኝተውሃል። ይኸው እኔ መቼም ለሰው አዛኝ ነኝ። እንደገና እኔንም ያው በቀን በቀን ትሰድበኝ ነበረ። ቺን 2 ቀን ስለጠፋህ በእኔ ሰዎች ፊት